Boss ዴ ዴ ዴ ዴ ዴ ዴ አለን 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 አታ አለቃ ወይ ካልሆነ እንሂድ እንዴ?
እንደዚህ በቀላል ተነስቶ መሄድ የሚቻል ቢሆን እዚህ ምን አደርጋለሁ? ያውም የልጄ ስልክ ዝግ ነው። 2 ቀን ሳላገኛት። ለነገሩ ያው ፈተና ላይ ስለሆነች ብሄድም እረብሻታለሁ።
ታዲያ ምን ተሻለ boss?
እስኪ ትንሽ እንጠብቃት። ለማንኛውም ዛሬ ተዘጋጅቷል?
አረ አለቃ የአንተን እሺ ማለት ነው እንጂ የሚጠብቀው እንጂማ በርድ በርድ የሆኑትን የሚያስመጡት። እንዴት ነው boss? ይዘጋጅ እንዴ?
ይዘጋጅ እንዴ? በል ደውል።
አለቃ ከዛ በፊት ግን ያው ያቺ
አሁንስ?
2 ደቂቃ boss፣ 2 ደቂቃ። Hello።
እሺ፣ ፈተና እንዴት ነበር?
በእናትሽ ተይኝ፣ በጣም ከባድ ነበር። በተለይ በሁለት ሰዎች መፈተናቸው። አንቺስ ግን?
እንደተዘጋጀሁት ባይሆንም አዎ። ግን ቆይ ምናልፍ ይመስልሻል?
ኧረ እኔ እንጃ በእናትሽ መጨናነቅ አልፈልግም። ስንት የሚያስጨንቀኝ ነገር እያለ ደግሞ በዚህ ልጨነቅ?
ማለት ከዚህ በላይ የሚያስጨንቅ አልገባኝም።
አንቺ እናቴ ደህና ቤተሰብ ተንከባክቦ አሳድጎሽ ምንም አይገባሽም። እኔ ነኝ እንጂ።
ወይ ትርሱዬ፣ ይቅርታ ሌላ ነገር ውስጥ ከተትኩሽ።
እሺ አሁን ሁሉንም ነገር እንተወውና ከዚህ ስሜት እንድንወጣ ወጥተን ፈታ እንበል በእናትሽ።
ወይ ትርሱዬ፣ እኔ ግን ዛሬም ባልወጣ ደስ ይለኛል። ደግሞ በቤት መደወል አለብኝ።
ምን ማለት ነው ታዲያ? እኔ ብቻዬን ልሂድ እንዴ? ነገ መደወላችን ቤት በእናትሽ ወጥተን ቀውጠው።
እሺ፣ ግን መጠጥ አልጠጣም። እሱ እንደፈለግሽ ችግር የለውም።
ሊዲያ ደውላ ነበር እንደ ዛሬ?
አዎ ቅድም ደውላልኝ ነበር።
እና እንዴት ነው አለች?
ፈተና ጨረስን አለችኝ። እንግዲህ እግዚአብሔር ይርዳት።
ታዲያ አንቺ ምን አስፈራሽ? የኔ ያለሙ ልጅ እኮ ነች። ትጠራጠራለች እንዴ?
እሱማ እስከ ዛሬ እኮ ጥሩ ውጤት ነው የምታመጣው። ግን
ይኸውልሽ ልጄን በስርዓት ቀጥቼ ነው ያሳደግኳት። እንደኔ ስርዓት ያለው ሰው እንድትሆን።
ውይ አዎ።
እንኳን እሷንና አንቺንም ቢሆን ቀጥቼ ነው ያኖርኩሽ። በስርዓት ጉዳይ ምንም አልደራደርም።
እውነት ነው።
አንድ ልጄ እኮ ነች፣ በእሷ አልደራደርም። ቆይ እንደውም በኋላ ደውዬ አወራታለሁ።
ጨረስክ? ምሳ ላቅርብልህ?
አይ ቆይ፣ አሁን ቅርብ ሰዓት ነው የበላሁት።
እሺ።
ውይ ዛሬ እንዴት ፈታ እንደምንል ሳስበው ከአሁኑ ደስ እያለኝ ነው የምር።
ግን ብዙ አናመሽም አይደል?
ውይ አንቺ ደግሞ ብናመሽስ ምን ችግር አለው? ቆይ አሁን እኮ ዩኒቨርሲቲ ነን፣ ከቤተሰብ ጭቅጭቅ የለም ምን የለ።
እሱማ እኮ ልክ ነሽ። ግን
ግን የሚባል ነገር የለም። ዛሬ ወጥተን ፈታ እንላለን፣ ፈታ እንላለን፣ አለቀ። እሺ። አንቺ ያ ሰውዬ እኮ ደውሎልኝ ነበር፣ ዛሬ ይመጣል።
የቱ ሰውዬ?
ያ ነዋ አንቺን ወዶሽ ውስኪ ያወረደልን።
አወኩት።
አንቺ ያለው ብር ብር መሰለሽ፣ እንደዚህ ይረጨዋል ይረጨዋል።
ከጋበዘን በኋላ አብረን እንደር ቢልስ?
ማን ይሰማዋል እንዴ? ውስኪ አውርደው እንደር አንሰማውም
እኮ።
አንቺ እናቴ በቀላሉ የምትገኝ ሰው አይደለሽም። ዩኒቨርሲቲ ውስጥ እኮ የቀረን የአንቺ ድንግልና ነው። አምላኬ ትዕግስትና ማስተዋሉን ስጠኝ።
ኧረ ሰው እንዳይሰማው።
እዛ የሆነ ነገር እንብላ።
እሺ።
አለቃ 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 boss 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 አለን። አስተናጋጅ 2 ደቂቃ ብቻ ነው ያልኩት boss፣ 2 ደቂቃ። እርሱ ሲደውሉኝ ከየትም እኮ ነው በርሬ የምመጣው።
እስኪ ተረጋጋ። እኔ ደግሞ ላውራ።
እንዴ እርሶ ያላወሩ ታዲያ ማን ሊያወራ ነው? ቀጥሉ። እኔስ እርሶን ካልሰማሁ ማንን ልሰማ ነው?
በየት በኩል ወደ ጉዳይ ልግባ? ከቻልክ እስኪ ዝም በል።
ዝም ማለት እኮ ስራዬ ነው። እርሶ ካዘዙኝማ እስከ እድሜ ልክ ዝም እላለሁ።
ለማንኛውም ለዛሬ ምንድን ያዘጋጀልኝ?
Boss፣ በጽሁፍ ወይም በስዕል ወይም በፎቶ ለደንበኞች ይመጥናል ያሉን ሁላ ነገር አዘጋጅተናል።
በፎቶ በፎቶ። ይሄኛው ምን ይችላል?
ሊዱዬ ዛሬ እንዴት እንዳማረብሽ!
እውነት
እውነት ዛሬማ የከተማውን ወንዶች ጨረሻቸው። በቃ ምን ሆነሽ ነው?
በጣም ነው የጨነቀኝ። ነገ እኮ ነው ውጤት የምናየው።
ውይ አንቺ ደግሞ አሁን ክለብ ወጥተን እንዴት ማበድ እንዳለብን ማሰብ ሲኖርብን ጭራሽ ለነገ እንጨነቅ።
ምን ላድርግ፣ የቤተሰብ ነገር ታውቂያለሽ አይደል? በዛ ላይ ደግሞ ምንም አልሰራሁም።
ይኸውልሽ ሊዱዬ ለነገ ራሱ ነገ አለው። ስለ ነገ ነገ እንጨነቃለን። ዛሬ ግን የእኛ ቀን ናት። ወጥተን ፈታ ዘና እንበል።
እሺ።
ኧረ አንቺ መሸ እኮ እንዴ! መሽቷል፣ ሰዓቱ ሄዷል በጣም። በጊዜ እንሂድና ይኸውልሽ የክለቡን አይን እኛ ላይ ማድረግ አለብን።
ደህና ዋልሽ?
ደህና ነኝ። ስልክህ እኮ ሲዘጋብኝ በጣም ተጨንቄ ነበር።
ምን አስጨነቀሽ? ነግሬሽ አይደል እንደ እኔ ስራ ስገባ ስልኬን ዘጋለሁ ብዬሻለሁ እኮ።
እሱማ ነግረኸኛል እኮ ግን አላስችልሽ ብሎኝ ነው።
አሁን እንዴት እንደደከመኝ ልግባና ልተኛ።
ትንሽ ምግብ አትበላም?
አይ አልበላም፣ ይቅርብኝ። አይሻል ስራሽን
ማለት?
እዛ ስብሰባ ማለት እንዴት እንደተዋረድኩ። እኔ ሀገር ሰላም ነው ብዬ እዛ ኮቴን ሳወልቅ ሊፕስቲክ እዚህ ጉብ ብሏል።
እንዴት ታዲያ እኔ ሊፕስቲክ እንደማልቀባ ታውቅ የለ እንዴ?
እና ይሄ ማን ነው? ወይስ እየጠረጠርሽ ነው?
አረ በፍጹም እኔ እንደዛ ማለት አይደለም።
እና ምን ማለት ነው?
ምናልባት ልብስ አጣቢዋ ሳታየው ነክተው ነው።
እና ይሄ መቆጣጠር እኮ አንቺ ስራ ነው። ይሄን አትቆጣጠሪም?
ትርሲት፣ ትርሲት፣ አንቺ ሰካራም
እስኪ ተይኝ በእናትሽ ልተኛበት።
ተነሺ። ትርሲት ተነሽ፣ ተነሺ። አንቺ ሰካራም።
ስንት ሰዓት ሆነ?
መሽቷል። ተነሺ።
ሰከርኩ እንዴ?
ሰክረኝ ነበር ብቻ።
በእናትሽ።
ምን ያልሽው ነገር አለ? ኧረ ቆይ እነግርሻለሁ። ይልቅ አሁን ተነስተን ሄደን ውጤት እንይ። እንቅልፍ የሚባል ነገር ባይኔ ያዞራል።
አይ ምን ምን ብዬ ቀባጥሬ ይሆን? ትርሲት፣ አይ ትርሲት፣ አይ ትርሲት፣ ተነሽ እስኪ ሂጂ። ተነሽ እንሂድ።
እኔ የምለው ይቺ ልጅ ግን እንዴት ሆና ይሆን? ብደውል እኮ ስልኳም አልሰራልኝ።
ምን ትሆናለች? ያው ከ dorm አትወጣ፣ ጥናቷን ብቻ የምታጠናው። የሚያጠና ሰው ደግሞ ውጤቱ የታወቀ ነው።
ቢሆንም እኔ ግን እንደው ውስጤን ፍርሃት ፍርሃት እያለኝ ነው።
አይ እንግዲህ የምን ማማራት ነው። ይልቅ እስኪ ተነሽና ቁርስ አቅርቢ።
እሺ።
ስማ አንተ፣ እንዴት አደረክልኝ? አዘጋጀህ?
ኧረ አንቺ ልጅ ተረጋጊ በቃ እባክሽ።
ምንድን ነው የምረጋጋው? በቃ አለቀልኝ እኮ፣ በቃ ነገር አለሙ ተበላሸ እኮ። አሁን ቆይ እሺ ምንድን ነው የምላቸው?
ይኸው የኔንስ ውጤት አይተሽ የለ እንዴ? ተበላሽቷል እኮ። በቃ ሌላ መፍትሄ እንፈልጋለን።
የምን መፍትሄ? ምን መፍትሄ የሚባል ነገር የለም።
እኮ ስላለቀስሽ እኮ አይደለም ታዲያ። እይ ስሚ።
Boss፣ በሰላም ነው እንዳያቸው የጠራኸኝ?
አንተ።
አቤት።
ልጅቷ ድንግል ነች አልከኝ?
ድንግል አይደለችም እንዴ?
አይደለችም። እሷ ትጫዋለች ብዬ ጭራሽ እኔን ታስችለኛለህ?
እንዴት?
እንዴት ማለት ታውቃታለህ እንዴ?
አረ boss፣ የአክስቴ ልጅ እኮ ናት።
ምን?
ቆይ ግን አንቺ ብር የመንፈላሰስ አትፈልጊም?
እሱም ማን ይጠላል?
ስለዚህ ጓደኛሽን እንደምን ብለሽ ያሳመንሽ?
አልገባህም እኮ፣ ያው ታውቂ የለ የቤት ልጅ ናት። ቆይ እኔ ለምን ስራውን አልሰራውም?
አረ አረ፣ ሰውየው ልጃገረድ ቆንጅዬ ሴት ነው የሚፈልገው። አንቺ ደግሞ
ኧረ እባክህ ድንግልና እና እድሜ ቆይ ምን አገናኘው?
እዚች ሀገር ላይ እንኳን የሰው ድንግል የመሬትም የለም። ታረሰ ሸቀበ እርከን ራሱ እኮ ያስቀምጡ።
ያው እንግዲህ ስራው ከባድ ስለሚሆንብኝ ሰውየው ሂሳቡን እንዲጨምር ንገረው።
ትርሱዬ፣ ሼቡ የሚፈልገውን ያገኝ እንጂ አይደለም ሳቢ gold ያስወርዳል።
ግን ቆይ አንተ ጓደኛዬን ታውቃታለህ እንዴ?
ኧረ አላውቃትም። ያው ድንግልና ስላልሽኝ ነው።
በቃሽ ይሁና።
ችግር የለውም በይ ተይው። ትቷት ይወጣል።
ስሚኝማ፣ የሆነ ነገር ልነግርሽ ነበር።
ምን ነበር?
በቃ የቤተሰቦቼን አይን ማየት አልችልም። ስለዚህ ምንም ነገር አድርጌ ከሀገር መውጣት አለብኝ።
አይገርምም? እኔም እኮ የሆነ ሀሳብ መጥቶልኝ ለማክርሽ ነበር።
ባለፈው ሲደውልሽ የነበረው ሰውዬ አለ?
አዎ አለ። እንደውም ትናንት አግኝቶኝ በጣም ባለሀብት ሰው እያለ እና ቆንጅዬና ድንግል የሆነች ሴት ፈልጊልኝ ብሎኝ ላወራሽ ብዬ ከደበረሽ ብዬ ተውኩት።
በደንብ ይከፍለኛል
እንጂ ክፍያውንማ እንዳትጠራጠሪ፣ በጣም ባለሀብት ነው አሉ።
እሺ በቃ ደውይለት።
ልደውልለት? እንዴት ዋልክ? የተገኘ ይመስለኛል።
እህሳ አለምዬ፣ እንዴት ነው ውጤቷ? እንደተለመደው ደፈነችው?
ታዲያስ ምነው አንቺ የኔ ያለሙ ቅጣው ልጅ እኮ ናት። አንደኛዋና ብቸኛዋ ልጄ፣ ያውም ሁሌ የምኮራባት።
እሰይ የኔ ልጅ ጎሽ፣ አንበሳ እኮ ነች።
አንበሳ ብቻ። አሁን የት ነው ያለችው? ተኝታ ነው እስካሁን?
ኧረ አልተኛችም። ቤተ ክርስቲያን ብላ ከጓደኛዋ ጋር በጧት ነው የወጣችው። እንደውም ያቻት መጣች።
የኔ ልጅ አንበሳ፣ ጎበዝ ልጅ፣ አኮራሽ።
እንዴ አባዬ ምን ተገኘ?
ምንስ ባይገኝ ልጄን አቅፌ መሳም አልችልም እንዴ? ነይ ሳሚኝ።
Hello እማ።
የኔ ልጅ አስጨነቅሽኝ እኮ፣ ግን ደህና ነሽ?
ደህና ነኝ እማ።
እንኳን ደህና ሆንሽልኝ ልጄ። አባትሽ እኮ ስለ አንቺ ሲጨነቅ እንቅልፍ እንዲሁ በአይኑ ሳይዞር ነው ያደረው።
የኔ አባት ላግኘው?
አሁንማ የለም፣ ወደ ስራ ወጥቷል። ባይሆን ሲመጣ እንዲደውልልሽ እነግረዋለሁ። እኔ ምልሽ የኔ ልጅ ግን ውጤትሽ እንዴት ሆነልሽ? Hello የኔ ልጅ hello።
እማ።
ገባሽ? ምንም አትረበሺ። በቃ አንቺ እሺ፣ በቃ ረጋ በይ እኮ ምንም እንዳልተፈጠረ ስንት ነገር አውርተን ድጋሚ እንዴ! አንቺ ምን ሆነሽ ነው? የስንት ሴቶች ህይወት የተቀየረው በዚህ አይደል እንዴ? ምንድን ነው የምታካብጁ? በቃ ቀስ ብለሽ ምናምን አማለሽ እንደተባባል ነው። እሺ ስጨርሽ ደውይልኝ፣ እጠብቅሻለሁ። በቃ እንደተባባል ነው። እሺ። Hello፣ አረጋገጥክ? Class ውስጥ ነው ያለችው። በቃ ብሩን አስገባው። እሺ፣ አስቸኳይ ነው። እሺ።
አቤት።
Hello አለሜ።
አቤት።
እየመጣህ ነው ወይስ እየጠበቅኩ ነው? የምስራች
ደግሞ ምንድን ነው? ወደ ስራ የገባው ነው።
እሺ፣ ግን በስልክ የሚወራ አይደለም።
ለማንኛውም ስልኩን ልዘጋው ነው።
በቃ እሺ ሊዱ። እንግዲህ እንዲህ ሆነ። በህይወት ውጣ ውረድ ውስጥ ማንም ሰው መነሻና መድረሻውን አያውቅም። ባለቤቴን ካጣሁ ዛሬ ይሄው ድፍን አንድ ወር ሆነኝ። ፈጣሪዬን ግን አመሰግነዋለሁ። ባለቤቴን ቢያሳጣኝም አንዷንና ብቸኛዋን ልጄን ግን ዳግመኛ የመኖር እድል ሰጥቶልኛል። ለማንኛውም ህይወት ይቀጥላል።